ጤና ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን፣ በአማራ ክልል በጎንደር እና በባህር ዳር የስራ ማቆም አድማ ተጀምረዋል። የንግድ ሱቆች ተዘግተዋል። በመንገድ ላይ የሚታዩ እንቅስቃሴዎችም ተገድተዋል። ወታደሮች የንግድ ድርጅቶችን ለማስከፈት ቢሞክሩም አልተሳካላቸውም። በአንዳንድ ድርጅቶች ላይ ማስጠንቀቂያ እየለጠፉ መሆኑንም ለማወቅ ተችሏል። በጎንደር ተሽከርካሪዎች ሙሉ በሙሉ ስራ ቆመዋል። በባህር ዳር የትራፊክ ፖሊሶች ታርጋ ሲፈቱ አርፍደዋል። ከዳቦ ቤቶች፣ ፍራፍሬ መሸጫዎች፣ ወፍጮዎችና የሕክምና ተቋማት ውጭ ሁሉም የንግድ ድርጅቶች ተዘግተዋል። ገዢው ፓርቲ ክልሉ ተረጋግቷል በማለት መግለጫ የሰጠ ቢሆንም ህዝባዊ ንቅናቄው ግን ተጠናክሮ ቀጥሏል። ድሆች በምግብ እጥረት እንዳይጎዱ ለማድረግ ወጣቶች በየአካባቢያቸው ተደራጅተው እንቅስቃሴ በማድረግ ላይ ናቸው። በአምባ ጊዮርጊስ ደግሞ ሰሞኑን በወታደሮች ላይ አርሶ አደሮች ከፍተኛ ጥቃት ከፈጸሙ በኋላ አካባቢው አሁንም በወታደሮች እንደተከበበ ነው። በአዲስ ዘመንም ዛሬም ወጣቶችን ለመያዝ የተደረገውን ሙከራ ተከትሎ ውጥረት ሰፍሯል። በባህር ዳር በከፍተኛ አመራሩ፣ በመካከለኛ አመራሩና በዝቅተኛ አመራሩ መካከል እየተደረገ ባለው ግምገማ ስምምነት በመጥፋቱ ቅዳሜ ዕለት ይጠናቀቃል ተብሎ የተጠበቀው ስብሰባ ዛሬም ሳይጠናቀቅ ቀርቷል። በከፍተኛ አመራሩና በመካከለኛና በዝቅተኛ አመራሩ መካከል የሚታየው ልዩነት እየሰፋ መምጣቱ ድርጅቱን አደጋ ላይ ጥሎታል። ውድ ተመልካቾቻችንና አድማጮቻችን ተጨማሪ መረጃዎችን ይዘን እንመለሳለን። ሰላም።